በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጸጋ፣ ፍቅርና አንድነት በያላችሁበት ይሆንላችሁ እያልሁ መልካሙን ሁሉ እየተመኘሁ ዛሬ ደግሞ እንደ አባታችንና እንደ አምላካችን ፈቃድ ካለፈው የቀጠለውን ፕሮግራም ነው ይዤ የመጣሁት። ያ ካለፈው የቀጠለው ምንድን ነው? እንግዲህ ፓስተር ዳዊት አንድ የተናገረው ነገር አለ። እስቲ እሱ የተናገረውን ዛሬም እንደው እንስማውና እንመለስ። ምክንያቱም የግድ መሰረታዊ ነገሮች ነው እየተነጋገርን ያለ ነው። በእነዚያ ነገሮች ላይ እግዚአብሔር ይረዳናል። በጥንቃቄ እንመልከታቸውና እንመለስ።
ስለዚህ ከሰው ልጆች ወይም ከአዳም ዘር ውጪ የሆነ ነው የሰው ልጆችን ሊያድናቸው የሚችለው። ለዚህ ነው ክርስቶስ ኢየሱስ ከአዳም ዘር ውጪ ተወልዶ እኔና እናንተን ያዳነው። ኢየሱስ የአዳም ዘር የለበትም። ለምን ከድንግል ተወለደ? ይሄ ነዋ ምክንያቱ። ከማንኛውም የአዳም ዘር ቢወለድ ኖሮ እኛን የማዳን ጉልበት አይኖረውም። ምክንያቱም በአዳም የተወራረሰ የውርስ ኃጢአት ይኖርበት ነበር። ኢየሱስ ግን ያለ ውርስ ኃጢአት ምንም የአዳም ዘር ሳይኖርበት በመንፈስ ቅዱስ አማካኝነት ከድንግል ማርያም ተወለደ። ስለዚህ የማዳን ብቃት ያለው እዚህ ምድር ላይ ኢየሱስና ኢየሱስ ብቻ ነው። የሚያጸድቅ ኢየሱስ ብቻ ነው። ስለዚህ አንድ ሰው በጽድቁ መመካትና በጽድቁ መደገፍ የሚፈልግ ከሆነ ክርስቶስን በማመን የሚያመጣው እንጂ 30 ቀን ተራራ ላይ ስለ ጾመና ስለ ጸለየ አይደለም።
እንግዲህ ምንድነው ኢየሱስ ክርስቶስ ፍጹም ከሰው ጋር ምንም ንክኪነት እንደሌለው፣ ከድንግል ማርያም ምንም የነሳው የወሰደው ነገር እንደሌለ እና ለዚህም ነው ሰውን ለማዳን ብቃት ያገኘው። ይሄ ባይሆን ኖሮ ኢየሱስ ክርስቶስ እኛን የማዳን ብቃት አይኖረውም ነበር። ለዚህ ነው ኢየሱስ ክርስቶስ እንደው ብቻውን ዓለምን ሊያድን የተገባው በዚህ ምክንያት ነው ብሎ ኢየሱስ ክርስቶስን ከኛ ውጭ የሰው ወገን ያልሆነ፣ የለበሰው ስጋም የሰው ያልሆነ ሰው አይደለም። ምክንያቱም ወይ ሰው ከሆነም ደግሞ ሌላ ሰው በቃ እግዚአብሔር ከአዳምና ከሔዋን ውጭ ሌላ ያልወደቀ ሰው ፈጥሮ ከዚያ ሰው ጋር ነው ያዋሃደው ማለት ነው። አለበለዚያ ደግሞ ዝም ብሎ ስጋ ብቻ አምጥቶ ስጋ ደግሞ ዘር አይሆንም። ዘር እኮ ዘር ነው ወገኖች፣ ዘር ዘር ነው፣ ስጋ አይደለም። ስጋና ነፍስ ዘር አይደሉም። ሁላችንም ቢሆን ስንወለድ ብዙ ተባዙ ስንባል ዘርን እየተካፈልን ነው የምንወለደው ከአባትም ከእናትም። ኢየሱስ ክርስቶስ የሴቲቱን ዘር ተካፍሎ ነው የመጣ። የሴቲቱ ዘር ሲባል ደግሞ ከወንድም እየተጋባች እየተጋባች እየተዋለዱ የመጡ ስለሆኑ የአብርሃም ዘር ተብሏል፣ የዳዊት ዘር ተብሏል። በቃ እግዚአብሔር እንዲያውም ከዚያ በኋላ በወንድ ዘር ነው ዘሩ እየተቆጠረ የመጣው። ማቴዎስ እንኳን የትውልድ ሐረጉን ሲቆጥር በወንዶች በኩል ነው ከአብርሃም ጀምሮ እየቆጠረ የመጣው። ከዚያ እጮኛዋ ላይ ነው፣ በእጮኛዋ ነው የዘጋው። የማርያም እጮኛ የሆነውን ዮሴፍን ወለደ ብሎ ያ የመጨረሻው ሰው ዮሴፍን እንደወለደ አድርጎ ሲናገር ነው የምንመለከተው። እና ዘር አለ፣ ዘር አለ። እስቲ ምንድን ነው መጽሐፍ ቅዱስ የሚለው? ባለፈው ጊዜም እንግዲህ መጽሐፍ ቅዱሳዊ ማስረጃዎችን ተናግሬያለሁ። ፓስተሩ ምንም አይነት ጥቅስ አላመጣም። ዝም ብሎ በህሊናው በውስጡ መሆን አለበት ብሎ ያሰበውንና የገመተውን ነው ሊናገር የፈለገው። ስለዚህ ዛሬ ዕብራውያን 2:15 እስቲ እሱንን እሱ ላይ ትንሽ ቆየት ልንል እንችላለን። ዕብራውያን 2:15 ከ14 ልጀምር። እንዲያውም ቁጥር 10 ጀምሮ ባነበው ይሻላል። ቁጥር 10 ልጀምር። ብዙ ልጆችን ወደ ክብር ሊያመጣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። በጣም የሚገርም ነገር ነው። የሚገርም ነገር ነው። አያችሁ፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ብዙ ልጆችን ወደ ክብር ለማምጣት የከፈለው መስዋዕትነት አለ።
የተከፈለ እጅግ እጅግ የሚገርም መስዋዕትነት አለ። ያን መስዋዕትነት የከፈለው ግን ለማን ነው ካል ለወንድሞቹ ነው። የሚቀድሰውና የሚቀደሱት ከአንድ ናቸው። ቀዳሹም ተቀዳሾቹም እሱም እኛም። ኢየሱስ ከድንግል ማርያም ስጋን ካልተካፈለ ከአንድ ናቸው የሚለው ቃል ይሄ በጣም ውድቅ ነው። የሚቀድሰውና የሚቀደሱት ከአንድ ናቸው ከተባለ ኢየሱስ በትክክል በፍጹም የእኛን ስጋ ተካፍሏል ማለት ነው። እየቀጠልን እንሂድ። ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔ እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ወንድሞች ዝም ብሎ ወንድም አይባልም። ወንድም አይባልም። ብዙ አይነት ወንድማማችነት አለ። ኢየሱስ ክርስቶስ ግን ያክስት ልጅ ያጎት ልጅ ሆኖ ሳይሆን ወንድም የሚለው በትክክል ዘርን በመካፈሉ በወቅቱ የነበሩትን ከቅርብ ያሉትን የቅርብ ዘመዶችን ቢሆን እናቱንም ጭምር ቢሆን ዮሴፍንም ጭምር ቢሆን ወንድሞቼ ባለበት አንደበቱ ጌታ ሊመጣ አካባቢ የሚወለደውን የመጨረሻውን ሰውም እነሱን በጠራበት ቃል እንደዚሁ ነው የሚጠራው። ኢየሱስ የስጋ ዝምድና ርቀት የለበትም። ለአዳምም ይህንኑ ነው የሚነግረው። የሚቀድሰውና የሚቀደሱት ከአንድ ናቸው ከተባለ ኢየሱስ እኛን ሆኗል ማለት ነው። ከኛ የተለየ እኔነት የለውም። ስጋው፣ ደሙ፣ መንፈሱና ነፍሱ የኛ ናቸው። ከኛ የተካፈላቸው ናቸው። ሌላ ምን ልበላችሁ? እንደው ምን እንበለው? የኛን ካልሆነ ኢየሱስ ታዲያ ማን ነው? ይህ በፍጹም ኑፋቄ ነው። ይቀጥልና ቁጥር 14 እና 15 ጀምሮ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚመርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እንግዲህ ልብ በሉ፣ በጣም ወሳኝና ወሳኝ ቁልፍ ቃላቶች። አሁን ጽጌ እንዲህ አለ፣ ጽጌ ትክክል ነው፣ እንትና እንዲህ አለ፣ እንትና ትክክል ነው አይደለም። መጽሐፍ ቅዱስ ምን አለ ነው። እኔም ከእናንተ እንዳንዱ ቁጭ ብዬ ቃሉን እየተማርኩ ነው። እንደ ቃሉ የሚናገሩ ሰዎችን ለመስማትና ለመቀበል ሁለንተናዬ ክፍት ነው። እኔ ለቃሉ ነው። ቃሉ ምን ይላል እስኪ ከቃሉ እንማር ነው እንጂ ከእኔ ተማሩ አልወጣኝም። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እንግዲህ ያው የሰው ዘርን እያለ ነው። እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። አያችሁ፣ በስጋና በደም ልክ እኛን ሆኖ በመካፈሉ ምክንያት የሰራቸውን ስራዎች ተመልከቱ። በሞት ላይ ስልጣን ያለውን በሞት እንዲሽር ወንድሞቹን ሊመስል ወይም ደግሞ በስጋና በደም የተካፈለበት ከኛ ጋር አንድ የሆነበት ምክንያት ሰው የሆነበት ምክንያት ምን ምን ሊሰራ እንደሆነ በዝርዝር ሲያስቀምጥ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። አንዳንዶቹ ስጋን ከሰማይ አመጣ፣ ስጋ ከዚህ ቦታ የሆነ ተዘጋጅቶለት ነበረ፣ ያንን ነው የተዋሃደ፣ ስጋ እንደዚህ እንደዚህ ሁኖለት ነበረ፣ ያንን ነው የለበሰ እያሉ በነ ጳውሎስ ዘመን እንኳን ይህንን የኑፋቄ ትምህርት ጀምረው ነበር አንዳንዶቹ። ስለዚህ ጳውሎስ ለእነዚያ መናፍቃን እቅጩን ሲናገር በስጋና በደም ወንድሞቹን ተካፈለ፣ በሞት ላይ ስልጣን ያለውን እንዲሽር እርሱም ዲያብሎስ ነው። እንደገና በባርነት በፍርሃት ተይዘው የነበሩትን ነፃ እንዲያወጣ። አያችሁ፣ በእነዚህ ምክንያቶች በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። እነሱን ካልሆነ እነዚህን ሰዎች ከዚያ ውስጥ የማውጣት ስልጣንም ብቃትም የለውም። ከዚህ ይልቅማ አምላክነቱ እንዲሁ አይሻለውም ነበር እንዴ? ዝም ብሎ በአምላክነቱ መጥቶ አያድነንም ነበር እንዴ? ሕግ ጣሽ አይደለም፣ ሕግ አፍራሽ፣ ሕግ ተላላፊ አይደለም እግዚአብሔር። እግዚአብሔር ነገሮቹ ሁሉ በሕግና በስርዓት ነው የሚያስኬዳቸው። ዋጋ መከፈል የሚያስፈልገው ሰው ከተገኘ ለዚያ ሰው ዋጋ ከፋይ የግድ ነው። ስለዚህ ኢየሱስ ነው ዋጋ መክፈል ያለበት። ኢየሱስ ዋጋ ሲከፍል ደግሞ ከሌላ ፕላኔት የመጣ ሳይሆን እኛኑ የሆነ የአብርሃም ዘር የሆነ ከሌላ ያልመጣ ከመላእክትም ያልመጣ የያዘው የአብርሃምን ዘር ይዟል። ኢየሱስ እኮ ከአብርሃም አይደለም ወደ ኋላ የተወለደው። አብርሃም ሲወልድ ሲዋለድ ሲወልድ ሲዋለድ መጣ መጣና ከድንግል ማርያም ደረሰ። የአብርሃም ዘር ናት እሷ። ኢየሱስ ክርስቶስ ከሴቲቱ ተወለደ። ለዚህ ነው የአብርሃም ዘር የተባለው። ቅድመ አያት ቅድመ አያት ቅድመ አያት ነው አብርሃም። ግን አብርሃምም የኢየሱስ አባት ተባለ። ዳዊትም የኢየሱስ አባት ተባለ። ዝም ብሎ በፈጠራ ነው እንዲህ አባት የሚባለው? ይቻላል እንዴ እንደዚህ? አይሆንም። መጽሐፍ ቅዱስ እንደዚህ ዋሽቶ ዋሽቶ ገደል አይከተንም እንዴ? ለምን? ስለዚህ የሕዝብን ኃጢአት ለማስተስረይ አያችሁ። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ወንድሞቹን ሊመስል ተገባው። ፍጹም ሰው ሊሆን ተገባው። ፍጹም እኛን ሊሆን ተገባው። ይህን ካልሆነ ወንድሞቼ የሚላቸውን ዘሮቼ የሚላቸውን ሊታደግ አይችልም። ምክንያቱም የማዳን ብቃት ያገኘው ወንድሞቹን በመምሰሉ ነው እያለን ነው ጳውሎስ። እኔ የምረዳው የሚገባኝ እውነት ይሄ ነው። የራሴን ፍልስፍና ቆይ እንደው ኢየሱስ የሰው ዘር እኮ በኃጢአት የተበከለ ነው፣ ዘሩ ሁሉ በእርግማን ተመቷል፣ የውርስ ኃጢአት አለ። ኢየሱስ ሲወለድ ታዲያ የውርስ ኃጢአት ሊኖርበት አይደለ እንዴ? ይሄማ በፍጹም አይሆንም። አአ ሌላ ነገር መኖር አለበት። ቆይ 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 ዝም ብዬ ሰው ስጋ ስለለበሰ ብቻ ከማርያም ምናምን ምናምን ነሳ ስጋ ነፍስ መንፈስ ነሳ ወሰደ ብዬ በፍጹም እንደዚህ ካልሁማ ኢየሱስን ኃጢአተኛ አደረግኩት ማለት ነው። ይሄ እንዳይሆን ዝም ብሎ ስጋ የሆነ ቦታ ላይ መጥቶለታል። የኔ ወንጌል እኮ እየሆነ ነው እኮ። ይሄ እኮ የራሱ የእንትና ወንጌል እየሆነ ነው። ለምንድን ነው እንደዛ የምንለው እንዴ? ይሄ እኮ ሕያው ቃል እኮ ነው። ይሄ እኮ የቤተክርስቲያን መመሪያ እኮ ነው። ክርስቶስ ያስተማራቸው በዓይናቸው ያዩት የትንሣኤው ምስክር የሆኑ እኮ የጻፉት እኮ ነው። ስሜን በአሕዛብ በእስራኤል ሁሉ ፊት በነገስታት ሁሉ ፊት ተሸክመህ ትሄዳለህ ብሎ በራእይ ተገልጦ 3-4 ጊዜ ያነጋገረው ሐዋርያ እኔ ከሰው አልተማርኩም ከኢየሱስ ክርስቶስ ነው የተማርኩት ያለ ሐዋርያ የተናገረው እኮ ነው። እንዴ ታዲያ ዝም ብሎ ዛሬ ማንም የቃዠውን ሁሉ ነው ነገሩ። አሁን ገባኝ፣ wow ጌታ ይባርክህ እያልኩኝ እዚያ የቆመ ሰውዬ መጽሐፍ ቅዱስን ወጥቼ እንዲሁ ገደል ገባሁ እኮ ማለት ነው። ተው እንጂ ወገኖቼ፣ ይሄማ መሆን የለበትም። እንጠንቀቅ፣ ግድ የላችሁ። ይሄ ማትረፊያ ነው። ይሄ ማትረፊያ ነው። እሺ ሌላ ጥቅስ እንጨምር እስቲ። ዕብራውያን 2:16 በእርግጥ ብየዋለሁ የአብርሃምን ዘር ስለመያዙ። ራእይ ላይ እኔ የዳዊት ስርና ዘር ነኝ ሲል እናገኘዋለን። እኔ የዳዊት ስርና ዘር ነኝ። በጣም ደስ የሚል ቃል። አዎ፣ እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ምዕራፍ 22 ቁጥር 16 ላይ ነው የሚናገረው። እኔ የዳዊት ስርና ዘር ነኝ። አይገርምም? የዳዊት ስር ነው ጭራሽ እሱ ለዳዊት ስሩና መሰረቱ ነው። ግን ዳዊትን ከፈጠረ ከመጣ ከመጣ ከብዙ ጊዜ በኋላ የዳዊት ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ኢየሱስ ይሄ ነው። ኢየሱስ ማለት ይሄ ነው። ጥሩ። በአንድ የመጨረሻ ጥቅስ ሐሳቡን እንቋጨው። ወደ ሉቃስ ወንጌል እንሂድ። እንግዲህ የውርስ ኃጢአት ያለባት ማርያም ናት አይደል የተፈታተነችን? እስቲ እዚያ ላይ እንሂድ። የሉቃስ ወንጌል ምዕራፍ 1 ቁጥር 31 እንዲህ ይላል፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል አላት። ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። አያችሁ፣ ቅዱሱ የምትለዋ ቃል ከርኩሰት የነጻች በንጽህና በቅድስና የታጀበች እኔነት ናት። እዚያ ላይ እየተነገረች አለችው። የኢየሱስ ማንነት ወንድ ስለማላውቅ አለች። ይሄ የሚያመለክተው ወንድ እስካሁን ድረስ ያላወቀች መሆኗን፣ በጥብቅ ያለች መሆኗን ነው የሚያሳየው። ከዚህ በኋላስ ብትሉኝ አላውቅም አላውቅም። አውቃለሁ የሚል ካለ ጥቅስ ጠቅሶ ያስረዳኝ። አይ ወንድሞቹ የሚሉት አሉ የሚባሉ አሉ ምናምን፣ እስቲ እናየዋለን። ሰውየው ስትመጣ እንነጋገራለን። እኔ እዚህ ላይ ላሰምርበት የምፈልገው ወንድ ስለማላውቅ ይህ እንዴት ይሆናል ስትለው መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ቅዱሱ የእግዚአብሔር ልጅ፣ ቅዱስ ማለት እዚህ ላይ በትልቁ የምናሰምርበት ሌሎቹ ቅዱሳን እንደተባሉ አይደለም። ከመጸነስ ላይ ከሚመጣ መተላለፍ፣ ከሚመጣ የዘር ርኩሰት መተላለፍ የተጠበቀና ንጹሕ የሆነ ቅዱሱ የእግዚአብሔር ልጅ፣ የእግዚአብሔር ልጅ የሚያስብል ብቃት ያለው። እኛ እኮ የእግዚአብሔር ልጆች የተባልነው በክርስቶስ ደም ከተቀደስን በኋላ ነው። በስሙ አምነን የእግዚአብሔር ልጆች ከሆን በኋላ ቅዱሳን ተባልን፣ የእግዚአብሔር ልጆች ተባልን። እሱ ግን ሲጀመር ጀምሮ ቅዱሱ የእግዚአብሔር ልጅ ነው። አሁንም ሲወለድ እንኳን ቅዱሱ የእግዚአብሔር ልጅ ነው። ወንድ ብታውቅ ኑሮ ሴቲቱ አዎ መተላለፍ ይሄ የውርስ ኃጢአት የሚባል ነገር እንዳለ እናስብ ነበር። ወንድ ስለማላውቅ ስትል መንፈስ ቅዱስ ይመጣል፣ የልዑልም ኃይል ይጸልልሻል። ወንድ ስለማላውቅ ላለችው ጥያቄ የተሰጣት መልስ ነው። ስለዚህ ወንድ ብታውቅ የሚሆነው ነገር ምንድን ነው? በሴቷ ማህፀን እንግዲህ ባዮሎጂ ሁላችንም መቼም ተምረናል። በትንሹም ቢሆን ቀነጫጭበን ተምረናል። ባዮሎጂ በትክክል ገልጾታል። የገለጠው እንደ መጽሐፍ ቅዱስ ስለሆነ እስማማለሁ። ዘር፣ የሴት ዘር አለ፣ የወንድ ዘር አለ። ሁለቱ ዘሮች በመገናኘት ጽንስ ይፈጠራል።
ይህንን ሴቲቱ ታውቃለች። ድንግል ማርያም በደንብ ገብቷታል፣ ታውቃለች። ወንድ ስትገናኝ እንደምትጸንስ እንደምትወልድ ታውቃለች። ወንድ ካልተገናኘች ግን በፍጹም መውለድ እንደሚባል እንደማይታሰብ ታውቃለች። ለዚህ ነው መልአኩ ትጸንሻለች ሲላት እንዴ እጮኛ ዮሴፍ አለኝ አይደለ? ለምን አዋ እጸንሳለሁኝ እንጂ። ደግሞ መልአኩ የወደፊቱን ይሆናል እያለ ትንቢታዊ ንግግር ነው እየተናገረ ያለው። ደግሞ እጮኛ ዮሴፍ ነበራት እንዴ? ድሮስ ታዲያ እጮኛ የያዝኩት ለመውለድ አይደል እንዴ? እወልዳለሁ እንጂ ሸበላ ሸበላውን ነዋ ማለት ትችል ነበር። ግን ለምንድን ነው ወንድ ስለማላውቅ ብላ ነገሩን ከወዲሁ የገደበችው? ከዮሴፍ ጋር ያላት ቁርኝት በምን አይነት መንፈስ ነው? ወንድ ስለማላውቅ ስትል እኮ ከዮሴፍ ጋርም ግንኙነት አድርጋ የመውለድ ፍላጎት እንደሌላት የሚያመለክት ሐሳብ ነው እዚህ ላይ ያለው። እስቲ እንደ ቆም ብላችሁ አስቡት። ቆም በሉና አስቡት። መጽሐፍ ቅዱስ ነው የሚጠቅመን። ትወልጃለሽ ሲላት ወደፊት ወንድ ስለማላውቅ ምን አይነት አኗኗር ልትኖር ነው ማለት ነው? እጮኝነቱ ለምንድን ነው? ጋብቻ የለውም እንዴ? መውለድ መዋለድ የሚባል ነገር አይመጣም እንዴ? ግን መልአኩ እንዴ አላላትም። ለዚህ ማብራሪያ ሲሰጥ አይታይም። ለዚህማ መንፈስ ቅዱስ ይመጣል። አዎ ልክ ነሽ፣ ወንድ አያስፈልግሽም። መንፈስ ቅዱስ ይመጣል። ምን ማለት ነው? የወንድ ዘር ሂዶ የሴቷን egg cell አፍርሶ ከዚያ እንደሚጸነሱ ጽንስ እንደሚፈጠሩ ሁሉ መንፈስ ቅዱስ መጥቶ ግን ለእግዚአብሔር ወልድ የሚሆነውን egg cell በማዘጋጀት ጽንስ እንዲፈጠር ያደርጋል። ይሄ የሚያሳስብ የሚያስጨንቅ ነገር አይደለም። ለእግዚአብሔር ደግሞ የሚሳነው ነገር አይደለም። አያችሁ። ስለዚህ መንፈስ ቅዱስ የልዑል ኃይልም ይጸልልሻል። እች ጽለላ ምንድን ናት? አንዲት የፕሮቴስታንት አማኝ እኔ download አድርጌ ይዤዋለሁኝ። ይጸልልሻል የሚለው ቃል የግሪክ ቃል ነው ብላለች። እንዴት አይነት እንደው እውነት ለመናገር ደግሞ ሴትዮቱ እኮ ጭልጥ ያለች ነቢይ ናት። ጭልጥ ያለች ነቢይ እንዲህ ነቢያት እንዲህ ናቸው። እንዲህ ይጸልልሻል የግሪክ ቃል ነው እንዲህ አይደለም። ጸለለ ጋረደ ነው፣ የግዕዝ ነው። ካላወቀችው እኮ ዝም ብሎ እንደ አማርኛ ተጠቅሞ መሄድ ነው። ምንም የእንትና ቃል ነው የዚያ ቃል ነው አይባልም። የግሪክኛ ቃል ነው ለማለትም ደግሞ ሌሎች መጻሕፍቶችን የግድ ማገላበጥ ያስፈልጋል። ባለሙያም አለ እኮ፣ ብዙ ባለሙያዎች አሉ ቋንቋ የሚያውቁ። ይሄ ይጸልልሻል የሚለው ቃል አማርኛ አይደለም ከየት የመጣ ነው ብሎ መጠየቅም እኮ ጥሩ ነው። ምን ችግር አለ? መገለጥ ከሆነ ደግሞ መሳሳት አስፈላጊ አይደለም፣ አደገኛ ውድቀት ነው። ስለዚህ ይጸልልሻል፣ የልዑል ኃይል ይጸልልሻል ሲል ቃሉ የግዕዝ ቃል ነው። እንግዲህ መጽሐፍ ቅዱሱ አማርኛ በተጻፈበት ዘመን እነዚህ በርከት ያሉ የግዕዝ ቃላት አገልግሎት ላይ ተጨማሪ ሆነው ያገለግሉ ነበረ። በነገራችን ላይ ከ50% በላይ እኮ አሁንም ቢሆን አማርኛ ውስጥ ያለ የግዕዝ ቃል ነው። የግዕዝ ቃል እኮ ነው። በልአ በላ። አሁን በልአና በላ እኮ በጣም ተቀራራቢ ናቸው። ተጠምቀ ተጠመቀ፣ ተወልደ ተወለደ፣ አርገ አረገ። አያችሁ፣ እነዚህ በርካታ እንዲህ አይነት ተቀራራቢ ቃላቶች አሉ ግዕዝና አማርኛ። የአንድ ፊደል ልዩነት የልና የለ ካልሆነ በስተቀር ምንም በቃ አንድ የሆነ ቃል አለ እና ይጸልልሻል ሲል አሁን ጸለለ ነው ቃሉ። ጸለለ ጋረደ ነው። ይጸልልሻል ማለት ይጋርድሻል። ግርዶሹ ከምንድን ነው? መንፈስ ቅዱስ መጥቶ የሚጋርዳት ከምን ከምን ነው? አሁን የልዑል ልጅ ሊመጣ ነው፣ ከእሷ ሊወለድ ነው። ስለዚህ መንፈስ ቅዱስ መጥቶ ምን እየሰራ ነው? ሰማይና ምድር በተፈጠሩ ጊዜ የእግዚአብሔር መንፈስ ሰፎ ነበር አይደል የሚለው? ምን እየሰራ ነው? መስፈፍ ማለት ዝም ብሎ እንደ ደመና ሆኖ ዝም ብሎ ቁጭ ብሎ ነው ማለት ነው። ስራ ፈት መንፈስ ቅዱስ የለንም። የስራ መንፈስ ነው። የእግዚአብሔር መንፈስ የስራ መንፈስ ነው። የእግዚአብሔር መንፈስ ፈጠረኝ ነው የሚለው ራሱ መጽሐፈ ኢዮብ ስንመለከት፣ የአምላክ እስትንፋስ ሕይወትን ሰጠኝ ነው የሚለው። ስለዚህ መንፈስ ቅዱስ የሚሰራ ነው፣ የሚያከብር ነው፣ የሚያንጽ ነው፣ የሚያሳድግ ነው፣ የሚጋርድ፣ የሚከልል፣ የሚከፍል ነው። ስለዚህ መንፈስ ቅዱስ ይጸልልሻል ሲባል መጥቶ ሲጸነስ ከድንግሊቱ የውርስ ኃጢአት የሚባለው ከሴቲቱ ወደ ወልድ እንዳይተላለፍ ግርዶሽ በመሆን በስልጣኑ በማንጻትና በመቀደስ ስልጣኑ በማክበርና በመለየት ስልጣኑ ለወልድ የሚሆነውን ሴት የዘር በማዘጋጀት ማቅረብ ነው። ስለዚህ እንደ ቃል ይሁንልኝ ስትል ያን መንፈስ ቅዱስ ያዘጋጀውን ነገር መጥቶ መጸነስ ነው። ስለዚህ የሴቲቱ ዘር የሚለው ትክክል ነው። ድንግል ማርያም አዎ የውርስ ኃጢአት እንዳለባት ቀጥላለች። ምንም ጥርጥር የለውም። ያለ ክርስቶስ ደም እንዲሁ ዝም ብሎ ካሳ የለም። ጌታን በመጽነስ ዝም ብሎ ካሳ ሳይከፈል ዝም ብሎ መዳን የለም። የውርስ ኃጢአት አለ። እሷም ራሷ እየመሰከረች ነው። ይሄ ደጋግመው የጠቀሱትን ብዙ ሰዎች የተናገሩትን ዛሬ እንደው እንደ ጉንጭ አልፋ አልናገረውም። አዎ መድኃኒቴ ብለዋለች። ዝም ብላ መድኃኒቴ ማለት አትችልም። ልጄ ማለት በጨዋ ነው ለሷ። መድኃኒቷ ካልሆነ ልጄ ማለት በጨዋ ነው። ልጄ ወዳጄ ማለት ትችላለች። እናት ለልጇ ብዙ ስም ታወጣለታለች። በአምላኬና በመድኃኒቴ ነፍሴ ሐሴት ታደርጋለች። ስለዚህ ነፍሷ በጌታ ድህነትን አግኝታለች። ይህንን የሚክድ ካለም መጽሐፍ ቅዱስን መቀበል ያቃተው መንፈስ ቅዱስን የሚቃወም ነው። ነገር ግን ቃል ከድንግል ማርያም ሲጸንስ በመንፈስ ቅዱስ ተጸልሎና ተከቦ ተጋርዶ ተውቦና ነጽቶ ተቀድሶ የተዘጋጀለትን ነው የተዋሃደ። እሱ ነው እኛን ለማዳን ብቃት ያገኘ ያለ ኃጢአት። ምንድን ነው ዕብራውያን ላይ እኮ የሚናገረው ነገር አለው። እስቲ እሱን እናንብብና እንግዲህ ምናልባት ተጨማሪ ተጨማሪ ጥቅሶች እየመጡ ነው፣ ሐሳባችንን እንቋጭ። ምንድን ነው እዚህ ላይ ዕብራውያን ምዕራፍ 7 ቁጥር 26 ላይ እንዲህ ይላል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ይላል። አያችሁ፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ። ይህ ነውር የሌለበት ከኃጢአተኞች የተለየ ሲባል ሁለት ሐሳቦችን ያሳየናል። አንደኛ በሕይወቱ ራሱ ኃጢአትን ያልተለማመደ፣ በሐሳብም በተግባር በአንደበቱ ኃጢአትን ያላደረገ፣ ሕይወቱን እኔነቱን ያላረከሰ ማለት ነው። ሁለተኛ ግን በዋናነት የሚያሳየው ከመጀመሪያ ከጽንሰት ጀምሮ ኃጢአት ያላወቀው፣ ኃጢአት የሌለበት፣ ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞችም ደግሞ የተለየ ሲል ከመጀመሪያ ጀምሮ ኢየሱስ ነውር የሌለበት የእግዚአብሔር በግ፣ ኃጢአትን የሚያስወግድ የእግዚአብሔር በግ፣ ኃጢአት ያለበት ሆኖ ኃጢአትን ሊያስወግድ ስለማይችል ኃጢአት የሌለበት ነውር የሌለበት የእግዚአብሔር በግ ኢየሱስ ክርስቶስ። ይሄ ነው ኢየሱስ ክርስቶስ ማለት ይሄ ነው። ይሄን ስንል ግን ኢየሱስ ክርስቶስን ይሄ እኮ የሆነው ከድንግል ማርያም ምንም የተካፈለው ነገር ስለሌለ ነው ብለን ደግሞ ፍጹም ሰውነቱን እንዳንክድና ጉድ እንዳንሆን፣ ሁለቱም አደጋዎች ናቸው። እዚያም ሰው አልሆነም ስንል አደጋ ነው። ከድንግል ማርያም ፍጹም የተካፈለው ነገር የለም፣ የአብርሃም ዘር የዳዊት ዘር መባሉ ሌላ ትርጉም ያስፈልገዋል ብለን ከፍጹም ሰውነት የምናወጣው ከሆነ፣ ሌላ ስጋ የማይታወቅ ስጋ አምጥቷል ብለን የምንል ከሆነ ይሄ አደገኛ ክህደት ነው። ደህንነታችንም ከንቱ ሆኗል። ኃጢአተኛ ነው ብለን ብንል፣ ኃጢአት ተላልፎበታል ብለን ብንል ደግሞ ኃጢአተኛ እርሱ እኛን ቤዛ ሊሆን ስለማይችል፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሊባል ስለማይችል ደህንነታችን ከንቱ ነው። ስለዚህ ሁለቱንም ኢየሱስ ክርስቶስ በሕይወቱም ኃጢአት አያውቀውም፣ በጽንሰትም ኃጢአት አያውቀውም። ደግሞ ፍጹም ሰው እኛን ሆኖ የአብርሃም ዘር የዳዊት ዘር ተብሎ የሴቲቱ ዘር ተብሎ የተወለደ የእኛን ስጋ ነፍስና መንፈስ የተዋሃደ ይሄ ነው ኢየሱስ ማለት። እግዚአብሔር ይባርካችሁ፣ ተባረኩልኝ። እንግዲህ እህት ወንድሞቼ የማንንም ትምህርት ተቃዋሚና አፍራሽ አይደለሁም። ነገር ግን እውነትን እንነጋገር። እንደዚህ የሚባል አስተሳሰብ አለ፣ እንደዚህ ይሰማል ነው ወይ? እንደዚያ ነው ወይ? መጽሐፍ ቅዱሱ ጋር ይጋጫል ወይስ አይጋጭም? እስቲ በመጽሐፍ ቅዱስ እንመዝነው፣ ሕይወታችንን እናትርፍ ለማለት እንጂ እኔ ማንንም አሳዳጅ የማንንም ትምህርት አፍራሽና ተቃዋሚ አይደለሁም። ነገር ግን ብዙ ሰዎች ያን ትምህርት እውነት መስሏቸው እንዳይከተሉት እነዚያ ሰዎች ቆም ብለው እንዲያዩትና ሕይወታቸውን ወደ መጽሐፍ ቅዱስ እንዲያመጡ እንዲያተርፉ ለመከላከል ያህል ለመማማር ያህል እንዲህ አይነት ትምህርቶችን አቀርባለሁ። ከዚህ በተረፈ ግን የራሴን ከመጽሐፍ ቅዱስ አውጥቼ ዝም ብዬ ርዕስ ይዤ መናገር መማማር እንችላለን። ይሄኛውንም አትጥሉብኝ። ከዚህም ደግሞ እንደማስተምራችሁ ቃል እየገባሁ ነው ዛሬ የምሰናበታችሁ። እግዚአብሔር ይባርካችሁ። ተባረኩልኝ።